ልንከተላቸው የሚገባ 13 ህግጋት ያሉት መጽሐፍ ነው። 13ቱ ህግጋት ምን ይመስላሉ የሚለው እናወራለን። ከዛ ተጨማሪ ሁለት ወይ ሶስት የሚሆኑ ደግሞ ተጨማሪ ህጎች አሉ። Just bonus ማለት ነው። ማወቅ ቢኖርብን ጥሩ ስለሚሆነው። ናቲ ሰላም። እና የመጀመሪያው chapter ምንድነው የሚያወራው? አእምሯችን ኃይል አለው። አእምሯችን የእሳቤያችን የምናስበው ነገር ኃይል አለው። በአዎንታዊም በአሉታዊም ኃይል አለው እና ይህንን ኃይል እንዴት ነው ወደ ተሻለ ነገር የምንቀይረው ነው የመጀመሪያው idea ይሄ ነው። ሁላችሁም understand ማድረግ ያለባችሁ፣ ሁላችሁም ልትገነዘቡት የሚገባ ነገር ምንድነው? አእምሯችሁ ኃይል አለው። እሳቢያችሁ ኃይል አለው። በ negative ይሁን በ positive፣ በአሉታዊም ይሁን በአዎንታዊ መንገድ ያሰባችሁት ነገር ወደ እናንተ ይመጣል። ያሰባችሁትን ነገር ነው attract የምታደርጉት። ይህን ከተረዳን በኋላ የመጀመሪያው ወደ ሀብት ከመሄዳችን በፊት ምንድን ነው የምንፈልገው? ግልጽ የሆነ ምኞት አለን ወይ? ግልጽ የሆነ ፍላጎት አለን ወይ? ግልጽ የሆነ ዓላማ አለን ወይ? ግልጽ የሆነ ግብ አለን ወይ? ምንድን ነው የሚለው ሁለተኛው desire፣ desire ወይም ምኞት። በዛ ውስጥ ግልጽ የሆነ ዓላማ፣ ግልጽ የሆነ ግብ፣ ግልጽ የሆነ እቅድ ያስፈልገናል። ከዛ በመቀጠል የሚመጣው faith ወይም እምነት ነው የሚመጣው። የሁለተኛው ወደ ሀብት የመሄጃ ሚስጥር ወይም principle ሁለተኛው ምንድነው? Faith ነው፣ እምነት። በሃይማኖታዊ እምነትም ሊሆን ይችላል፣ ወይም ደግሞ በራሳችሁ ላይ የሚኖራችሁ እምነት ምን ያክል ጠንካራ ነው። ይሄ ሁለተኛው። በሶስተኛ ደረጃ ደግሞ ያለው ምንድነው? Auto suggestion ወይም self talk የሚባለው ወይ ከራስ ጋር ስናወራ ለራሳችን የምናወራው ምንድን ነው? ምንድን ነው ለራሳችን የምናወራው? ይሄ ሶስተኛው ነው። አራተኛው specialized knowledge ወይም ጥልቅ እውቀት። ለምናደርገው ነገር ጥልቅ እውቀት ሊኖረን ይገባል። ጥልቅ ግንዛቤ ልንይዝ ይገባል። በደንብ በደንብ ልንማር ይገባል። በደንብ ልናጠና ይገባል። በደንብ follow up ልናደርግ ይገባል። ዝም ብለን ግልብ የሆነ እውቀት እንዲኖረን አይገባም። ከዛ በመቀጠል imagination ነው የሚመጣው። ስዕላዊ እሳቤ፣ የምናስበው ነገር ስዕላዊ እሳቤ ወይም ግንዛቤያችን የምናሰፋበት መንገድ ማለት ነው። ስዕላዊ እሳቤ እስካሁን ድረስ ያልኳቸውን ነገር ምኞት፣ እምነት፣ ከዛ ደግሞ self talk እንዲሁም ደግሞ specialized knowledge የምንለውን ወይም ጥልቅ እውቀትን አንድ ላይ ሰብስበን የሆነ ቅርጽ ሰጠን ወደ existence ወይም ወደ ተግባር ከመግባታችን በፊት ምስል የምንሰጥበት መንገድ imagination ኣችን ነው። ፕላን እናደርጋለን፣ እናቅደዋለን አይደል? አእምሯችን ውስጥ ስዕል እንሰጠዋለን። እሱ ነው። ከዛ በመቀጠል የሚመጣው organized planning ነው። የተደራጀ የተቀናጀ እቅድ ማውጣት። ያንን ነገር execute ለማድረግ ወደ ተግባር ለመውሰድ እቅድ ማውጣት ይጠበቅብናል ማለት ነው። እና ዛሬ ምን ላይ ደርሰናል? Decision የሚለው ላይ ደርሰናል ማለት ነው። ትላንትና ወደ 30 የሚሆኑ successful እንዳንሆን ወይም ስኬታማ እንዳንሆን የሚያግዱን ወደ 30 የሚሆኑ ነገሮች ዘርዝረናል እና እያንዳንዱን እናንተን ወደኋላ ይዘውኛል ከ success ወይም ከስኬት ወደኋላ ይዘውኛል፣ ወደፊት እንዳልንቀሳቀስ ይዘውኛል ብላችሁ የምታስቧቸውን ጻፉ ማለት ወይ tick tick አድርጉ። እኔ ስጠራላችሁ እና ቁጥሩን እወቁት። ከዛ ምን ምን እንደሆኑ list ኡን ወደፊት እያየን የሆነ ቦታ ላይ post አደርግላችኋለሁ። ያን ወስዳችሁ እዛ ላይ ትሰራላችሁ። ያላችሁን ጥንካሬያችሁን ይዛችሁ ወደኋላ ያስቀሯችሁን ትቀጥላላችሁ። ዛሬም ለ persistence የሚሆን ወደኋላ ሊያስቀሩን የሚችሉ ወደ 15 16 የሚሆኑ ነጥቦች አሉ። እነሱንም በኋላ ላይ ዘጠነኛው chapter ላይ ወይም ምዕራፍ 9 ላይ እመጣለሁ። ለአሁኑ ግን ስለ decision እናወራለን ማለት ነው። ትላንትና ያወራናቸውን failure ዎች ብዙ ጊዜ እንዲከሰቱ ከሚያደርጉ ዋናው ምክንያት የውሳኔ ሰው አለመሆን ወይም ወሳኝ አለመሆን፣ መወሰን አለመቻል፣ ውሳኔን ለሌሎች አሳልፎ መስጠት፣ እነዚህ ነገሮች ስኬታማ እንዳንሆንና ወደፊት እንዳንራመድ ያደርጉናል። ስለዚህ ውሳኔ መወሰን አለመቻል የሚያመጣው ችግር ቀላል አይደለም ማለት ነው። እንደውም ምንድን ነው የሚለው አንዱ common enemy የ opposite of decision ናፖሊዮን ሂል ምንድን ነው የሚለው? Procrastination ነው የሚለው፣ ማዘግየት። የቤት ስራ አለብኝ፣ አሁን ወስኜ አሁን መስራት አለብኝ። የመመዝገብ ያለብኝ ነገር አለ፣ አሁን ወስኜ አሁን መስራት አለብኝ። Instead ምን እላለሁ? ነገ እሰራዋለሁ። Instead ምን እላለሁ? ከነገ ወዲያ እሰራዋለሁ። Instead ምን እላለሁ? እንደዚህ አድርገዋለሁ የሚል ይሄ ከውሳኔ በተቃራኒ በተጻራሪ ያለ ምንድነው? ማዘግየት፣ በኋላ አድርገዋለሁ የሚል የማዘግየት አባዜ። ብዙዎቻችን ይሄ ችግር አለብን። በጣም ከብዙ ችግሮቻችን ዋናው ችግር procrastinate የምናደርገው ለበኋላ ይሆናል እያልን የምንተወው ነገር ማለት ነው።
ሁሌም ስኬታማ ያልሆኑ ሰዎች ውሳኔ ለመወሰን በጣም ነው የሚዘገዩት። ከወሰኑ በኋላ ደግሞ በጣም ፈጣን ናቸው ያንን ውሳኔያቸውን ለመቀየር። ለመቀየር ደግሞ ከሚያደርጋቸው ነገር አንዱና ዋነኛው ምንድን ነው? በሌሎች ሰዎች ተጽዕኖ ስር ማደራቸው። ስኬታማ የማይሆኑ ሰዎች እና ስኬታማ ያልሆኑ ሰዎች ውሳኔ ለመወሰን ሁሌ ይዘገያሉ። ዘግይተውም ደግሞ ትክክለኛ ውሳኔ አይወስኑም። ከዛ ደግሞ ምንድን ነው የሚያደርጉት? በፍጥነት ነው የሚቀይሩት። ሲቀይሩ ደግሞ በራሳቸው ውሳኔ አይደለም፣ አስበውበት አውጥተው አወርደው አይደለም የሚቀይሩት። ሌሎች ሰዎች influence አድርጓቸው ነው የሚቀይሩት። ስለዚህ ከእንደዚህ አይነት ተጽዕኖ መላቀቅ መቻል አለባችሁ። ነገር ግን ሁሉም ሰው የሚላችሁን አትስሙ ማለት አይደለም። ከአሁን በፊት ስናወራ ምን ብለናል? Mastermind group የሚባሉ አሉ ብለናል። እነዛ ምንድን ናቸው? በፈለግናቸው ጊዜ ትክክለኛ genuine የሆነ እውቀት የሚሰጡ፣ ትክክለኛ genuine የሆነ አስተያየት የሚሰጡ፣ የሆነ idea form አድርገን ያንን idea ይዘን እንድንንቀሳቀስ የሚረዱን ምን የሚባሉ group ኦች አሉ? Mastermind group የሚባሉ assist ሊያደርጓችሁ የሚችሉ ሰዎች አሉ። እነዛ ሰዎች ያስፈልጓችኋል። ነገር ግን ቤተሰብ፣ ጓደኛ፣ የስራ ባልደረባ in most cases either ridicule ያደርጓችኋል፣ either like የሆነ ሊስቁባችሁ ሁሉ ይችላሉ። ላመጣችሁት idea እና ልትወስኑት ለተዘጋጃችሁበት ነገር ሁሌም ቢሆን እንደዛ አይነት ሰዎችን መጠንቀቅ አለባችሁ። That's why ምን ይላል ሚስተር ሂል? Plan ኣችሁን execute እስካላደረጋችሁት ድረስ በፍጹም conceal አታድርጉ፣ አትንገሩ፣ disclose አታድርጉ። Instead idea ጠይቁ፣ just vague በሆነ መንገድ information ጠይቁ። ለምን እንደጠየቃችሁ ግን ግልጽ ማድረግ አይጠበቅባችሁ። Analyze አድርጋችሁ ለመወሰን ይረዳችኋል። Influence አትሆኑም። ወይም ሰዎቹ ከ ulterior motive ተጠቅመው ወይም የሆነ twisted የሆነ motive ይዘው wrong የሆነ የ decision መንገድ አይሰጧችሁም። ስለዚህ ሁልጊዜም be curious፣ curious ሁኑ። ማን ነው ትክክለኛ መረጃ የሚሰጣችሁ? ማን ነው በቂ መረጃ የሚሰጣችሁ ለውሳኔያችሁ ማለት ነው። እስከዛ እስካሁን ስናወራቸው የነበሩትን ነገሮች ወደ ተግባር እየቀየርናቸው ነው አይደለም? ውሳኔ ልትወስኑ ነው። ውሳኔ ለመወሰን ከ mastermind group ውጭ ያሉ ሰዎችን ስትጠይቁ ሁልጊዜም በጣም መጠንቀቅ አለባችሁ። Purpose ኡን disclose አታድርጉ። ስለዚህ እዚህ ላይ መጠንቀቅ ያስፈልጋል። ስኬታማ ሰዎች፣ thank you። ስኬታማ ሰዎች like እንደነ በሚስተር ሂል አገላለጽ እንደነ ሄነሪ ፎርድ ያሉ ሰዎች ውሳኔ ላይ ለመድረስ አይቸገሩም። በጣም they are definite እና quick ናቸው። ደግሞም የፈለገ ተቃውሞ እንኳን ቢገጥማቸው ውሳኔያቸውን ለመቀየር በጣም it takes a lot of energy, it takes a lot of point, a lot of opinion ምናምን። በ opinion influence አትሁኑ። Opinion is the cheapest commodity in this world ነው የሚለው። በጣም ርካሹ ሸቀጥ ቢኖር opinion ነው። ምክንያቱም ማንም ሰው opinion ሊሰጣችሁ ይችላል፣ ግን ሁሉም opinion ትክክል አይደለም። Opinion is not fact። Opinion fact አይደለም። በምንም መልኩ ከእውነት ጋር እንዳታያይዙት። Okay። እንደውም ሚስተር ሂል ምን ይላል? ሄነሪ ፎርድ በጣም ugliest car የሚባል መኪና ሰርቶ በጣም ተቃውሞት፣ ግን የሚገርመው ነገር በጣም successful፣ thank you፣ successful የሆነ ስኬታማ የሆነ business venture create ያደረገበት መኪና ነው። ያ መኪና ugliest ተብሎ ኢንጂነሮቹ፣ financier ኦቹ ብዙ ሰው ሲተቸው ነበረ። ያን ሁሉ ግን አልፎ ከዛ የተሻለ እንትን ለማምጣት ችሏል። እና ስኬታማ ሰዎች ካላቸው habit በጣም ምርጥ habit ምንድነው? Habit of definiteness of decision። በቃ ግልጽ የሆነ የጠራ ኩልል ያለ የጠራ ውሳኔ ነው የሚወስኑት። They don't care about your feeling። የተለያየ information ይዘው ያንን information አገላብጠው በዛ information መሰረት ነው የሚወስኑት ማለት ነው። ሁሌም ገንዘብን ለማጠራቀም ወይም ገንዘብን ለማከማቸት ወይም ወደ ሀብት ጎዳና ለመውጣት የሚቸገሩ ሰዎች they always influenced by other people's opinion፣ as I እንዳልኩት ቅድም ማለት ነው። በሌሎች ሀሳብ ወይም በሌሎች አስተያየት ሁሌም ነው influence የሚሆኑት። Criticism ይፈራሉ።
በጣም ነው የሚንቀጠቀጡት። ቦጅቧጃ የሚባሉት ሰዎች ማለት ነው። ለመወሰን የሚንቦጀቦጁ ሰዎች። ደፋርና ጭስ መውጫ አያጣም ይባላል አይደል? እንደዛ አይደሉም እነዛ ሰዎች። በጣም ብዙ opportunity ነው በ life ኣቸው የሚያሳልፉት። በጣም ብዙ ብዙ ማለት ነው። ስኬታማ ሊሆኑበት የሚችሉ በጣም ብዙ ብዙ ብዙ፣ thank you life፣ ብዙ opportunity ዎችን የሚያሳልፉት ቦጅቧጃ ስለሆኑ። Word of the day ነው ሮሚ አዳምጥ። ቦጅቧጃ ስለሆኑ ለመወሰን በጣም ነው የሚፈሩት። በጣም ነው የሚፈሩት። ካለፈ በኋላ ደግሞ I wish እንደዚህ አድርጌው ቢሆን ኖሮ፣ I wish እዚህ ጋር እንደዚህ ይህንን ነገር ገዝቼው ቢሆን ኖሮ። ገንዘቡን እጃቸው ላይ ይዘው እየተንቀጠቀጡ ያ ገንዘብ ቁጭ ብሎ ምንም ነገር interest ወለድ አያመጣ ምን አያመጣ፣ ዝም ብሎ ይሻግታል ብሩ። Risk ወስደው ያንን ነገር invest ለማድረግ mastermind group ኦችን ማናገር ራሱ ይፈራሉ። ይህን ያክል ገንዘብ አለህ እንዴ ይባላሉ ይላሉ። እነዛ ቦጅቧጃ ይባላሉ። እና ደግሞ they gossip a lot። መንደር ለመንደር ወሬ ሲያወሩ ነው የሚውሉት። በየጎረቤቱ በምናምን ወሬ ሲያወሩ ነው የሚውሉት። Instead of ያላቸውን idea implement አድርገው ወደ ስኬት ከመሄድ ይልቅ either የተሳካላቸውን ሰዎች ሲያሙ ነው የሚውሉት፣ either ደግሞ just የሆነ ሺ idea ነው ዝም ብሎ የሚያመላልሱት። እንደዚህ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ ሲሉ ነው የሚውሉት። Execute የሚያደርጉት በጣም little little የሆነ idea ነው። ሁላችንም እንደዚህ አይነት ተጠቂዎች ነን። ያው extent ኡ ሊለያይ ይችላል። በጣም cowardice የሆነ ባህሪ ያላቸው ሰዎች ምንም ነገር ሳይሰሩ ያልፋሉ። ሁሌ እንዳወሩ ማለት ነው። ጀግና የሆኑት ደግሞ በጣም የሚገራርም ስንት ስራ ሰርተው ያልፋሉ። ለራሳቸው፣ ለቤተሰብ፣ ለጎረቤት፣ ለዘመድ፣ ለአዝማድ፣ ለሀገር የሚተርፍ ብዙ ስራ ሰርተው ያልፋሉ። አዎ። እና ደግሞ አንዱ ነገር ምንድን ነው፣ የሁሌም ቢሆን indecision ላይ ስትሆኑ እና ያላችሁን ፕላን ቀድማችሁ ለሌሎች ሰዎች የምትነግሩ ከሆነ፣ ፕላናችሁን ማለት ነው፣ ሌላ ሰው ወስዶ execute ቢያደርገው አትደንግጡ፣ አትበሳጩ፣ አትናደዱ። Thank you ባባ። አትናደዱ። ምክንያቱም that's your weakness፣ የራሳችሁ ድክመት ነው። የራሳችሁ ድክመት ነው። Information እንዴት extract ማድረግ እንዳለባችሁ መልመድ አለባችሁ። የምትፈልጉትን information፣ ያሰባችሁትን ፕላን ወይም ያሰባችሁትን እቅድ ለመተግበር እንዲመቻችሁ የምትፈልጉት information አለ፣ መረጃ አለ። ያንን መረጃ ለማግኘት የሄዳችሁበት ቦታ ሙሉ የሆነ ለዚህ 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 ይህን ላደርግ ነው፣ እዚህ ቦታ እንደዚህ ላደርግ ነው፣ እዚህ ጋር እንደዚህ ላደርግ ነው ምናምን እያላችሁ ነግራችሁ ያ ሰው exactly ያንን ወስዶ ወዲያው execute ካደረገው የእናንተ ችግር፣ የእሱ ችግር አይደለም፣ የእናንተ ችግር ነው። ስለዚህ ይህንን መጠንቀቅ ያስፈልጋችኋል። ሁሌም ቢሆን የ mastermind opinion ማክበር እና ከነሱ የሚጠቅማችሁን ወስዳችሁ መተግበር አትርሱ። ሌላው ደግሞ talk less, talk less, listen more, watch more። ይህ በጣም በጣም ጥሩ ነው። ብዙ አታውሩ፣ ብዙ disclose አታድርጉ። ማለት ያሰባችሁትን ነገር ይህን አስቤያለሁ፣ ይህን ላደርግ ነው ምናምን እያላችሁ ብዙ አታውሩ። አዳምጡ። ጥሩ ነው ማዳመጥ። By the way በጣም የሆነ ጠቃሚ መረጃ ለማግኘት የሆነ ሰው ጋር ሄዳችሁ ያ ሰው ራሱ ይገምታችኋል ከምታወሩት ነገር። አፍ ሲከፈት የሚባል ነገር አለ አይደል? User 57 thank። ያንን ነገር ሁሌም ቢሆን በጣም smart መሆን አለባችሁ። በጣም smart መሆን አለባችሁ። ባወራችሁ ቁጥር፣ በጣም more ባወራችሁ ቁጥር ያ ሰው ከእናንተ opinion አገኛለሁ ብሎ ራሱ አያስብም። Just ዝም ብሎ ሊሰማችሁ ይችላል። ስኬታማ ሰዎች ደግሞ they don't talk too much about their plan። ስለ ፕላናቸው ብዙ አያወሩም ለሰው። ሊሊ ሰላም። ስለ ፕላናቸው አያወሩም፣ ያዳምጣሉ፣ ያያሉ። አይናቸውና ጆሯቸው open ነው። አይናቸውና ጆሯቸው open ነው። ስለዚህ ማዳመጥ መልመድ መልካም ነው፣ ከመለፍለፍ በፊት ማለት ነው። ይህንን መልመድ ጥሩ ነው። ምክንያቱም በማዳመጥና በማየት እውቀት ማግኘት እንዲሁም ደግሞ አዳዲስ መረጃዎችን አግኝቶ የእነዛን መረጃዎች ወደሚፈልጉት plan execute ለማድረግ ያስኬዳል ማለት ነው። እንደውም ምን የሚባል አንድ አባባል እዚህ ጋር አስቀምጧል። "Deeds and not words are what count most" ይላል። ማለት ድርጊት ድርጊት እንጂ ቃላት አይደለም፣ የቃላት ድርደራ አይደለም። የምታደርገው ድርጊት ነው የሚቆጠረው እንጂ ቃላት ስለደረደርክ አይደለም። እኔ ለምሳሌ በተቻለ መጠን አሁን ይህን መጽሐፍ እንጨርሰዋለን ብያችሁ እየሞከርኩ ነው አይደለም። ባቋረጥ ትገመግሙኛላችሁ፣ ትገምቱኛላችሁ፣ እንዴት እንዲህ ያደርጋል ልትሉኝ ትችላላችሁ። ወይ ቀድሜ ያለማውራት ነው። ዝም ብዬ just እየመጣሁ ይህን መጽሐፉን አንብቤ ብሄድ ይሻላል። እንደዛ አይነት ሰው ካልሆንኩ ማለት ነው። በተቻለ መጠን ያልኩትን ነገር execute ለማድረግ መጣር አለብኝ። ተግባራዊ ለማድረግ መጣር አለብኝ። That's why የምትናገሩትን ነገር ማወቅ መጀመሪያ ምንድን ነው ለማድረግ የምታስቡት? What's your intention? ምንድን ነው ፕላናችሁ? እቅዳችሁ ምንድን ነው? ያንን ነገር ሁሉን ነገር መዘርዘር፣ ሁሉን ነገር ማውራት ምናምን አያስፈልግም። ይሄ በጣም ወሳኝ ምክር ነው። ስለ decision ሲነሳ ሚስተር ሂል ከጠቀሳቸው example ኦች ውስጥ አንደኛው አብርሃም ሊንከን ነው። Freedom or death ነው የሚለው። አብርሃም ሊንከን Declaration of Emancipation ን፣ Proclamation of Emancipation ን ratify ለማድረግ ሲሞክር ሁለት ነገር ግልጽ ነው። አንደኛው ያ ratify የሚደረግ proclamation በዛን ጊዜ ለነበሩ ለባሪያዎች ነፃነት ነው፣ ለሰው ልጆች ነፃነት ነው፣ justice ነው፣ ይሄ ፍትህ ነው። He knows that። ግን at same time የባሪያ ነጋዴዎች አሉ። የባሪያ ባሪያዎችን የሚያስተዳድሩ የባሪያ አለቃዎች አሉ። እነዛ ሰዎች ደግሞ እሱን ሊገሉት እንደሚፈልጉ he knows። ሞትን ያመጣል ያ freedom በራሱ። እንደገና ደግሞ ለዛ ተብሎ የሚደረግ ጦርነት ነበረ፣ የእርስ በርስ ጦርነቱ civil war ማለት ነው። በዛ civil war ውስጥ በጣም ብዙ ወታደሮች ይገደላሉ፣ ብዙ ወታደሮች ይሞታሉ። ስለዚህ ሁለት አማራጭ ነው ያለው፣ freedom or death። አብርሃም ሊንከን he chose both because he was a good good leader እና good decision maker። በሚገርማችሁ ሁኔታ ያ ነገር ያመጣበት ምንድን ነው? አንደኛው ነገር ማለት ባሪያ ተብለው እንደ ዕቃ ሲሸጡ፣ ሲለወጡ፣ ሲገረፉ፣ ሲገደሉ፣ ሲታረዱ፣ ሲጨፈጨፉ፣ በየአደባባዩ ሲሰቀሉ የነበሩ የሰው ልጆች በተወሰነ መልኩ እንኳን ክብራቸውን እንዲያገኙ ማድረግና ነፃነታቸውን ማወጅ፣ ይሄ ምርጥ ውሳኔ ነው። ከዛ በመቀጠል ደግሞ ቢገሉኝም ይግደሉኝ፣ I don't care፣ የማምንበት፣ የማስበው፣ የማልመው ነገር ይሄ ነው ብሎ መወሰን ቻለ። ህይወቱን መስጠት ቻለ። ራሱን በቃ አሳልፌ ራሴን እሰጣለሁ፣ ራሴን አሳልፌ እሰጣለሁ፣ ቢገሉኝም ችግር የለውም፣ የማምንበት ነገር ነው ብሎ ማለት ነው። ወታደሮች እንደሚሞቱ ያውቃል። ግን የሚሞቱት ሞታቸው it's not in vain፣ ሞታቸው ዝም ብሎ በብላሽ አይደለም፣ ደመከልብ አይደለም። እነዛ ሰዎች በደማቸው ታሪክ ነው ጽፈው ያለፉት። የብዙ ሰዎችን ህይወት ነፃ እንዲወጡ አድርገዋል። ምናልባትም አሜሪካ አሁን ለደረሰችበት ታላቅነት ያገዛት አንዱ መንገድም ነው። ምናልባት still አገሪቱ የተለያዩ ችግሮች ሊኖሩባት ይችላል፣ አሉባትም ችግሮች አሉባትም ከዘር ጋር በተያያዘ ማለት ነው። ነገር ግን አብርሃም ሊንከን ያደረገው ምንድን ነው? ሞት ወይም ነፃነት ብሎ ወሰነ። ስንቶቻችንን ስኬት ለማሳካት ሽንፈት እንዳለ ስናቅ ቀድመን fail የምናደርገው፣ ቀድመን give up የምናደርገው ስንቶቻችን ነን? የፈለገ ነገር የፈለገ ለምን ፍርጥ አለልም ብለን ስንቶቻችንን ያንን ለማሳካት ሌት ተቀን የምንኳትነው፣ የምንለፋው፣ የምንሰራው? ስንቶቻችሁ ናችሁ እዚህ ውስጥ የውሳኔ ሰዎች? ውሳኔ ለመወሰን የምትፈሩት ስንቶቻችሁ ናችሁ? አርት thank ይሄ ነው ትልቁ ጥያቄ መጠየቅ ያለባችሁ። ምን ያክሎቻችንን የውሳኔ ሰው፣ ምን ያክሎቻችንን በቃ ይሄ መሆን አለበት ብለን የምንወስነው ምን ያክል ነን? ይሄን በደንብ ማወቅና በደንብ መጠየቅ ራስን መረዳት የሚጠይቅ ነገር ነው። Okay፣ አብርሃም ሊንከን፣ thank you ላይፍ፣ thank you, thank you። አብርሃም ሊንከን ካደረጋቸው ነገሮች በተጨማሪ ሌሎች ሰዎች፣ ሶቅራጠስም እዚህ ሚስተር ሂል የጠቀሰው አንዱ ነው። ሶቅራጠስ መርዝ መጠጣትን የመረጠ ያለውን integrity compromise ከማድረግ፣ freedom of speech ን እና ሌሎች ያሉትን integrity ዎች compromise ከማድረግ ይልቅ መርዝ መጠጣትን የመረጠ። አፄ ቴዎድሮስ በእንግሊዞች እጅ ገብቶ ከመዋረድ እና አገሩን ህዝቡን ከማዋረድ ይልቅ ጥይት መጠጣቱን ነው የመረጠው። ጥይት መጠጣቱን ነው የመረጠው። አፄ ቴዎድሮስ በጣም የሚገርም ንጉስ ነው። በጣም ጠንካራ ንጉስ ነው። ድክመቶች ይኖሩበታል እንደ ማንኛውም መሪ። ግን he was amazing, he was brave። ውሳኔው ምንድን ነው? I can go by own myself፣ እነሱ መጫወቻ ከመሆን፣ እነሱ ታሪክ ጽፈው ከሚጫወቱብኝ ሞቴን እመርጣለሁ። ሚኒሊክን መውሰድ ትችላላችሁ። ሚኒሊክ ድክመቶች ይኖሩበታል። ግን ጣሊያን ሲመጣ ምንድን ነው ያደረገው? ከታች ከደቡብ ጀምሮ ምስራቅ፣ ምዕራብ እንዳለ የኢትዮጵያን ሕዝብ mobilize አድርጎ አድዋ ድረስ ሄዶ ጣሊያንን አፈር ድሜ አብልቶ ለሌሎች ለጥቁር አፍሪካውያን፣ ለአፍሪካውያን ህዝቦቹ፣ ለወገኖቹ ፈርቀዳጅ ሆኗል። በኋላ ላይ ሌሎችን መሪዎች መለስን እንውሰድ። መለስ ብዙ ደካማ ጎን ያለው ሰው ነው። ብዙ ስህተት የሰራ ሰው ነው። በተለይ በዘር ፖለቲካ በጣም የማይመቸኝ ሰው ነው በብዙ ነገር ማለት ነው። ነገር ግን አባይን በተመለከተ እነ አሜሪካ፣ እነ እስራኤል፣ እነ ግብፅ እየተንጫጩ የፈለጋችሁትን አድርጉ ብሎ በድፍረት ወስኖ ሂዶ ትክክለኛውን አጋጣሚ ጠብቆ ወስዶ መሰረት ድንጋይ የጣለ ሰው ነው። ያ አብዲሳ አጋ፣ እነ በላይ ዘለቀ፣ ያ ትክክል ነው። Thank you ዮሲ። ስለዚህ ምንድን ነው፣ true leaders በሆነ point ላይ ማለት ነው የሚወስኑት ውሳኔ it change course of history። እያንዳንዳችን ያ መንግስቱ outcast መሆኑ አይደለም፣ sorry፣ መንግስቱም በራሱ የወሰናቸው በጣም ብዙ የሚገራርሙ ውሳኔዎች ነበሩት። Just እኔ example አልፎ አልፎ እየጠቀስኩ ነው፣ ፖለቲካ እንዳታረጉት። ወደኋላ ተመለሱ፣ ወደኋላ ተመለሱ። Appetite ረፍ፣ appetite፣ appetite ረፍ። እና ምንድን ነው point ኡ ማለት ነው፣ እያንዳንዱ የሰው ልጅ በህይወቱ፣ እነዚህ አሁን ትልልቅ መሪ የምንላቸውን ነው የጠቀስኩት ለ example አይደል? በህይወታችን፣ እያንዳንዳችን በህይወታችን የምንወስናቸው ውሳኔዎች በጣም ብዙ ነገር ነው determine የሚያደርጉት። ስኬታማ ለመሆን ደግሞ የውሳኔ ሰው መሆን ይጠይቃል። ዝም ብሎ በባዶ ሜዳ ስኬታማ መሆን አይቻልም። Desire ስላለ ብቻ ቁጭ ብለህ ስኬታማ ልትሆን አትችልም። ምኞት ስላለ ምኞትህን just ትበለዋለህ እንጂ ምንም አታመጣም፣ ምንም አታመጭም። ስለዚህ የ decision ሰው መሆን በጣም ጥሩና መልካም ነው። Indecision ደግሞ ጎጂ ነው። Indecision is procrastination፣ በቃ ሌላ ነገር አይደለም። ስለዚህ ይህንን ታሳቢ ማድረግ ተገቢ ነው። ለምሳሌ የ Confederate መሪ ሮበርት ኢ ሊ የሚባለው እንደዚሁ በሚያምንበት መንገድ የራሱ ውሳኔ መወሰኑ የ history እንዲቀይር አድርጎታል። አይ እኔ አልስማማም በዚህ በእናንተ እንትን ብሎ civil war ያን ሁሉ ህዝብ እንዲያልቅ ምክንያት ከሆኑት አንዱ ነው። ሌላው ከተጠቀሰው ነገር ውስጥ የዩናይትድ ስቴትስን history መሰረት አድርጎ ከተጠቀሱት ነገሮች ውስጥ ማለት ነው፣ የጆን ሃንኮክ፣ ሳሙኤል አዳምስ እና ሊ የቨርጂኒያ governor ምናምን የነበረው የንጉሱን ወታደሮች፣ ንጉሱን አመራር ወይም የንጉስ የ King Henry the Eighth ን የእሱን government ወይም አስተዳደር በመቃወም የዚህ የአሜሪካን ታሪክ እንዲቀየር ያደረጉት እነሱ ናቸው እንጂ constitution ኑ በ1776 የጸደቀው አይደለም። በ1774 እነሱ ያነሱት idea እና ተሰብስበው mastermind groups ተሰብስበው ቁጭ ብለው በቃ ከዚህ በኋላ እንደዚህ ነው መሆን ያለበት ብለው ወስነው ያ ውሳኔ ወደ ኮንግረስ፣ የ Continental Congress የሚባል አቋቁሞ ያ ኮንግረስ 56 ሰዎች በቃ ሞት ሞት ቢመጣም ይምጣ፣ ብንሞትም እንሞት፣ ምክንያቱም ይሄ ነገር ካልተሳካልን ወደ ሞት ነው የምንሄደው፣ ችግር የለውም ብለው 56 ሰዎች የወሰኑት ውሳኔ እንግሊዞችን ከዚህ ጠራርጎ አስወጥቶ አሜሪካ አሁን ያለችውን አሜሪካ እንድትሆን፣ ከዛ በኋላም በ76 constitution ኑ ratify ሆኖ ያ ሁሉ ነገር አሁን ያለው አሜሪካ አሜሪካ እንዲሆን ያደረገው ማለት ነው። ስለዚህ ውሳኔ ሁሌም ቢሆን instrumental ነው። በማንኛውም የሰው ልጅ ህይወት በስኬት ውስጥ instrumental የሆነ ነገር ቢኖር ምንድነው? ውሳኔ ነው። Okay። ስድስት ውሳኔዎች አሉ። ማነው ስድስት principles አሉ ለ success ከዚህ ከውሳኔ ጋር ምናምን በተያያዘ። የመጀመሪያው desire፣ ቅድም ስናነሳ የነበረው faith አለ። ከዛ the mastermind አለ።
Organized planning አለ፣ decision እና አሁን የሚመጣው ደግሞ እስካሁን የመጣንበት ነው የምነግራችሁ። Persistence ይመጣል በኋላ ላይ የምንወያይበት። ትምህርት ቤት ስለ decision አያስተምሩንም። ትምህርት ቤት ስለ ውሳኔ፣ ስለ እንዴት መወሰን እንዳለብን አያስተምሩንም አይደለ? በትምህርት ቤት ውስጥ ስለ ውሳኔ፣ ስለ decision making ተምረን አናውቅም በደንብ በስነ ስርዓት። ምክንያቱም ትምህርት ቤት system ኦቹ የተቀረጹበት መንገድ subservient እንድንሆን እንጂ በራሳችን independently ወይም በተናጠል በራሳችን የውሳኔ ሰው እንድንሆን ሳይሆን የ government system ኡ የሚያዘጋጀውን ነገር፣ religious የሆነ ይሁን secular የሆነ government የሚያዘጋጀውን ነገር፣ ያንን ነገር አምነን አቤት ወዴት እሺ ጋሼ ብለን እንድንሄድ ነው የሚፈልጉት እንጂ የራሳችን critical thinking ተጠቅመን analysis ሰርተን ያንን የውሳኔያችን ሂደት በዛ መንገድ እንዲመራ አይፈለግም። እንድንወስንም አይፈለግም። Even opinion እንድናቀርብም አይፈለግም። ከዛ snap ማድረግ አለብን። ከዛ መውጣት አለብን። መስፈንጠር አለብን ከእንደዚህ አይነት የ mental bondage ማለት ነው። ያደግንበት ስህተት ሊኖረው ይችላል አለው። ከዛ እንዴት ነው መውጣት የምንችለው? እኛ ነን ኃላፊነቱን መውሰድ ያለብን። ምክንያቱም የአእምሮ ፋኩልቲ አለ። አእምሯችን ብቁ ነው ያንን ለማድረግ። ምንም የሚያግደን እንትን የሚለን ነገር የለም። ምንድን ነው የሚያስፈልገው? Will power ያስፈልገናል። የራሳችን ኃይላችን ለመጠቀም ፈቃዱ ያስፈልገናል። ፈቃደ ኃይል ያስፈልገናል። ይህንን ማድረግ ወሳኝ ነው። እና ከ decision ውስጥ አንድ የተጠቀሰ ሌላ እንትን ልጨምርላችሁና ወደ ቀጣዩ chapter እሄዳለሁ። ከ decision ውስጥ ፍሬድ ስሚዝ የ FedEx founder፣ FedEx የሚባለው የፖስታ የፓኬጅ እና ፖስታ የሚያመላልሰው company አሜሪካ ውስጥ ትልቁ company ነው። UPS አለ። እንደገና ደግሞ የ United States Postal Service USPS አለ። Federal Express ወይም FedEx መሪው መስራቹ ፍሬድ ስሚዝ ይባላል። የል ዩኒቨርሲቲ እየተማረ እያለ ለአንድ አስተማሪ ይሄ ስለ freight service በአውሮፕላን ፓኬጆችን ስለማድረስ ያለውን idea እና እንዴት በጣም ጥሩ እንደሆነ ሲነግረው የአስተማሪ በጣም lower grade ነው የሰጠው፣ እንደውም one of the biggest እና የሰጠው grade low grade ነው የሰጠው፣ idea ው ዝም ብሎ ነው ብሎ ማለት ነው። ከዛ እሱ ግን በዛ አልቆመም። ምን አደረገ? ሜምፊስ ቴነሲ ነው የእሱ home city ው። እዛ ሄዶ እዛ ሆኖ ያንን company እንደመመስረት ሲንቀሳቀስ የ capital venture capitalist የሚባሉት ሰዎች ወይ ፈንድ የሚሰጡት ወይም fund provide የሚያደርጉት ሰዎች ብዙም እንትን አላሉበትም። ግን እንደምንም ተሟሙቶ ወደ 90 ሚሊዮን ዶላር ሰበሰበ። ከሰበሰበ በኋላ implement ማድረግ ጀመረ idea ውን። ምንድነው የሚያደርገው? ከተለያዩ የሀገሪቱ part በአውሮፕላን ማታ ሌሊት፣ ምክንያቱም አውሮፕላን airport ኦች ቀላል ትራፊክ ስለሚኖራቸው ሌሊት የተሰባሰበውን ፓኬጅ በሙሉ ሜምፊስ አንድ central ቦታ ያመጣል። ከዛ sort ያደርግና distribute ያደርጋል ማለት ነው። የ 24 hour service ይሰጣል። በዛን ጊዜ USPS የ postal service ም ይሰጣል። ግን ያ እንትን ሳይለው ሞከረ። የተወሰኑ ዓመታት ትርፍ አልነበረውም። በኋላ ላይ ትርፋማ ትርፋማ እየሆነ የተለያዩ idea ዎችን እያመጣ አሁን በጣም innovative ናቸው። Printing service ኣቸው፣ internet service፣ ሁሉ ነገራቸው በጣም ደስ ይላል። በዛ መንገድ ማደግ ቻለ። ምንድን ነው ያደረገው? በቃ ጠንካራ ስራ መስራት በመቻሉ ማለት ነው። ወይም ጎበዝ decision maker በመሆኑ ምንም ነገር fail ሳያደርገው ስለቀረ ማለት ነው። Okay፣ ወደ እንትን እንሂድ፣ ወደ persistence ወይም ወደ ጽናት። ይህንን የሁለቱን persistence እና decision ላይ ያላችሁን ጥያቄ በኋላ ላይ እንመለስበታለን። Persistence ምን ይላል ሚስተር ሂል? Persistence, it is the sustained effort necessary to induce faith። በምናደርገው ነገር፣ በወሰንነው ውሳኔ ወይም ባሰብነው ነገር፣ ባለምነው ነገር፣ በ desire ኣችን ላይ persistence ሲኖረን እንድናምን ያደርገናል። እምነትን ከውስጣችን እንዲሰርጽ ያደርጋል። ጽናታችን ማለት ነው። በቃ ይሆናል የሚል እምነት እንዲኖረን ያደርጋል። የ persistence ዋናው መሰረቱ በጎ ፈቃድ፣ በራሳችን የምናመጣው ፈቃደ ኃይል ወይም በጎ ፈቃድ የምንለው ወይም ፈቃደ ኃይል በሉት፣ የአማርኛ ትርጉሙ courage ማለት ይቻላል። ምንድን ነው? እሱም will power የ power of will ወይም will power። Will power ን ከ desire ደግሞ ጋር ከቀላቀላችሁት irresistible የሆነ ጥንድ ይሆናል። ወይም በቃ ማንም ሊቋቋመው የማይችል፣ ማንም ሊቋቋመው የማይችል pair እንደመሆን ማለት ነው። በጣም strong የሆነ powerful የሆነ tool ይሆነናል። ያለን ምኞት ከ will power ጋር ሲጣጣም ማለት ነው። ሁሌም ስኬታማ ሰዎች ካላቸው quality ውስጥ ትልቅ የሚባሉት quality will power አላቸው፣ ፈቃደ ኃይል አላቸው፣ እምነት አላቸው፣ ምኞት አላቸው፣ ጽናት አላቸው፣ open mind ናቸው፣ ወይም ደግሞ የቀና ሀሳቢ አይነት ናቸው። ቀና ሀሳቢ አይነት ናቸው። ስኬታማ ያልሆኑ ሰዎች closed mind ናቸው። ስኬታማ ያልሆኑ ሲባል ምንድን ነው? ስኬትን የሚጠሉ ሰዎች ብላችሁ አስቡት። ማለት ሁሉም ሰው ቀናነት የለውም ለማለት አይደለም። አንዳንዴ ነገሮች twist እንዳይሆኑ ብዬ will power ኡ የላቸውም፣ ለመለወጥ ፈቃድ ኃይሉ የላቸውም፣ ዝግጁነቱ የላቸውም። ሁሌ resist ነው የሚያደርጉት። Poverty ን ማለት ነው subconsciously አሜን ብለው የሚቀበሉ ናቸው። By the way ሀብትን you have to have በጣም strong የሆነ money consciousness ሊኖረን ይገባል። የገንዘብ ንቃተ ህሊናው ሊኖረን ይገባል ሀብትን ለማግኘት። በድህነት ውስጥ ለመኖር ግን የድህነት ንቃተ ህሊና አያስፈልግም። ራሱን ቦታውን ይይዘዋል። የገንዘብ ንቃተ ህሊናው ከሌለህ በስነስርዓት የድህነት ንቃተ ህሊና በስነስርዓት አንተ ውስጥ ይሰርጻል፣ አንቺ ውስጥ ይሰርጻል፣ እኔ ውስጥ ይሰርጻል፣ ሁላችንም ጋር ማለት ነው። የምንቸገር ያለነውም የተቸገርን ያለንበትም ነገር ምንድን ነው? Persistence ወይም ትጋቱ ወይም ጽናቱ የለንም። Thank you ቤል። ጽናቱ የለንም። ለመለወጥ ጽናቱ የለንም። ፈቃደ ኃይሉ የለንም። Open mind አይደለንም። ሁሌ resist ነው የምናደርገው። የሆነ ነገር ሲመጣ blame ነው የምናደርገው ሌሎችን። የሆነ ነገር ሲመጣ ሰበብ ነው የምንፈጥረው። ያንን ነገር አውቆ ወደፊት ለመጓዝ ከመሞከር ይልቅ ሰበብ ነው የምንፈጥረው። ይሄ በጣም ትልቅ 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 ችግር ነው። የሆነ misconception አለ። Normally ሁሉም አይደለም፣ የተወሰኑት ግን ናቸው በእርግጠኝነት። ስኬታማ የሆኑ ሰዎች cold blooded እና ruthless ናቸው። Like ምንም በቃ ያገኙትን ነገር ደፍጥጠው ነው የሚሄዱት። በቃ ምንም ጨካኞች ናቸው፣ አረመኔዎች ናቸው የሚል እሳቤ ማለት ነው። ይሄ ስህተት ነው። Rather እነዛ ሰዎች ያላቸውን ፕላናቸውን now thank you ያላቸውን ፕላናቸውን ወይም ያላቸውን እቅዳቸውን execute ሲያደርጉ ወይም ሲተገብሩ፣ decide ሲያደርጉ ወይም ሲወስኑ always ግልጽ በሆነ መንገድ፣ ግልጽ በሆነ መንገድ ስላችሁ ወሳኝ በሆነ መንገድ ማለት ነው። Definiteness of decision፣ definiteness of plan፣ definiteness of purpose አላቸው። Strong የሆነ burning የሆነ desire አላቸው። ያንን ለማድረግ they work hard። ግን ድሃ የሚባለው ወይም በድህነት ውስጥ ያለ ሰው ድሃ ራሱ እንዲባል አይፈልግም። ድሃ ራሱ እንዲባል አይፈልግም። ድህነት ድሃዎች እንደምን እንዲህ ትላለህ ተብሎ የሚናደድ ሰው አለ። ድሃዎችን መንቀፍ ሳይሆን ድህነትን መንቀፍና መጸየፍ ያስፈልጋል። ወደዛ ወደ ተሻለው ጎዳና የተሻለ ነገር create ለማድረግ ምንሞክር ከሆነ ድህነትን መጸየፍ መቻል አለብን። ያንን ሀብት አግኝቶ ወደ ተሻለ ነገር መቀየር የእያንዳንዱ ሰው ፋንታ ነው፣ የማንም አይደለም። እያንዳንዱ ሰው የራሱ consciousness አለው። ይህንን ማሰብ ያስፈልጋል። በኋላ ላይ ወደ መጨረሻ ላይ ሁለተኛው chapter ላይ የጠቀስኳቸው ስድስት ነጥቦች አሉ እና አስታውሱኝና እነሱን እንደገና አንዴ እነግራችኋለሁ። ኢብሮ thank you። ሁሌም ቢሆን ምኞት የሁሉም ነገር የሁሉም ስኬታማነት ወይም የሁሉም achievement መሰረት ምኞት ነው። መጀመሪያ ምኞት ነው መነሻው። ምኞት በሀሳብ ደረጃ አእምሯችን ውስጥ ይመጣል። ከዛ ያንን እምነት እንጨምርበታለን። ከዛ በደንብ self talk እናስገባለታለን። ከዛ imagination፣ ከዛ እያለ generalized knowledge፣ thank you honey፣ እያለ እያለ ይቀጥላል። አሁን decision ላይ ደርሰናል። Decision ላይ ደርሰናል። ከዛ ከ decision ቀጥሎ ምንድነው? ጽናት ያስፈልገናል። ትጋት ያስፈልገናል።
ትጋት ያስፈልገናል። ሁሌም ቢሆን ደካማ የሆነ ምኞት፣ በፍርሃት ላይ የተመሰረተ ምኞት ጠንካራ ውጤት አይሰጠንም። ትንሽዬ እሳት ብታነዱ፣ ትንሽዬ እሳት ብትጭሩ ትልቅ ሙቀት ይሰጣችኋል? አይሰጣችሁም። እንጨቱ እሳቱ በደንብ ካልነደደ በደንብ የሚሞቅ ነገር አትፈጥሩም። በቀዝቃዛ ጊዜ ቤቱ በደንብ ሙቀቱ በደንብ መጨመር አለበት፣ በደንብ እንዲሞቃችሁ። ካልሆነ ብርዱ አጥንት ሊሰብር ይደርሳል አይደለም? Desire ም እንደዛው ነው። ምኞታችሁን ከፍ አድርጉ። ከስር ጀምራችሁ ወደ ላይ የምትወጡ ቢሆን እንኳን ምኞታችሁ ከፍ ያለ ይሁን። ከዛፉ በላይ ነው መሆን ያለበት። የዛፉን ጫፍ ለመንካት ከፈለጋችሁ ከዛፉ ከፍ አድርጋችሁ ነው መወርወር ያለባችሁ፣ ከጫፉ ማለት ነው። ምኞት ማለት እሱ ነው። ሁሌም ቢሆን ገንዘብ attract የሚያደርገው ገንዘብን የሚፈልጉትና money conscious የሆኑትን ሰዎች ነው። አጥፊዎችን፣ ገንዘብ በየቦታው የሚጨፈጭፉትን፣ ለገንዘብ ምንም respect የሌላቸውን፣ ገንዘብን በቃ just reckless የሆኑ ሰዎች ቶሎ ነው bankrupt የሚሆኑት፣ ቶሎ ነው broke የሚሆኑት። ገንዘባቸውን በስነስርዓት allocate አድርገው የት የት ቦታ ላይ ምን ማድረግ አለብኝ ለ entertainment፣ ለኢንቨስትመንት፣ እንደዚህ ለመግዛት፣ ለዚህ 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 ብለው allocate የሚያደርጉት ሰዎች ሁሌም ወደ ስኬት ከመሄድ ምንም የሚያግዳቸው ነገር የለም። ይህን ማሰብ ያስፈልጋል። ቅድም እንዳልኳችሁ የድህነት ወይም poverty consciousness አይጠይቅም፣ ራሱ settle ያደርጋል። የ money consciousness ኡ ወይም የ money የገንዘብ ንቃተ ህሊናው ከሌለን በቦታው ድህነት ይገባል፣ consciousness ኣችን ላይ ማለት ነው። Laziness ይገባል፣ ተስፋ መቁረጥ ይገባል። እነዚህ እነዚህ ነገሮች ውስጣችን በደንብ እየሰረጹ ይሄዳሉ ማለት ነው። ለ persistence ምንም አይነት substitute የለውም ይላል። በቃ አማራጭ የለህም። አርት thank you። አማራጭ የለህም፣ አማራጭ የለህም። Persistence ወይም ደግሞ ጽናት በህይወት ውስጥ ማለት ነው። Every single aspect of your life፣ በእያንዳንዱ የህይወታችሁ መስመር ውስጥ ጽናትን አለመጨመር ኪሳራ ነው የሚያመጣው። ምንም ምርጫ የለንም። ጽናትን መጨመር ያስፈልጋል። ጽናት ግድ ይለናል፣ ያለውን ነገር ተግብረን ወደ ስኬታማነት ለመሄድ ማለት ነው። እያንዳንዱ በሚያጋጥመን ጽናት እንዳለ ሁሉ failure ሲያጋጥመን በዛው ልክ በሚያጋጥመን ሽንፈት ልክ opportunity አለው። አጋጣሚዎችን ይዞልን ይመጣል። አጋጣሚዎችን ይዞልን ይመጣል። የጎርፍ ውሃ እኮ ለም መሬትን አምጥቶ ለታችኛው ላሉ ሰዎች ሁሉ ሊሰጥ ይችላል። You should know this። ከባድ ቢሆንም ግን ጥቅም ሁሉ አለው። ሌላው ደግሞ አንድ የተጠቀሰ example አለ። ከዛ እሱን ከጨረስኩ በኋላ what are the causes of persistence፣ persist ለማድረግ ወይም ጽናትን ለመፍጠር የሚያስፈልጉን ምንድን ናቸው cause፣ ከዛ በመቀጠል ደግሞ symptom የ lack of ጽናት ወይም lack of persistence ወይም ደግሞ ጽናተ ቢስ መሆንን የሚያመጡ ነገሮች ምን ምን ናቸው የሚለውን አነብላችኋለሁ በኋላ ላይ ማለት ነው። የብሩስሊን example እዚህ ጋር ተቀምጧል መጽሐፉ ላይ። ብሩስሊ እንግዲህ ሁላችሁም ታውቁታላችሁ። በጣም የሚገርም የ martial artist ነው። መጀመሪያ ወደ አሜሪካን ሀገር ሲመጣ movie ለመስራት ነው ፍላጎቱ የነበረ። ከዛ እሱ የኩንግፉ martial artist ነው። ኩንግፉ የሚል movie ሲመጣ ሆሊውድ ውስጥ የሰጡት ለማን ነው? ለአንድ አሜሪካዊ ነው የሰጡት። ስለ ኩንግፉ ማለት ነው። Chinese ኡ እያለ ለሌላ ማለት ነው። እንግዲህ ተመልከቱ፣ የአባይ ልጅ ውሃ ጠማው ማለት ነው። እና ከዛ በኋላ ግን ያው በጣም discouraged ሆኖ በቃ ሊያቆም ሁሉ ነበረ movie career ኡን ማለት ነው። ግን Asian communities ሌሎችም እንደዚሁ በደብዳቤ በምናምን አበረታቱትና እንዳታቆም ምናምን አሉት። ቀጠለ። ከዛ በኋላ እስከሚሞትበት ድረስ፣ በ32 ዓመቱ ነው የሞተው። እስከዛ ድረስ የሚገራርሙ ነገሮችን አድርጎ አለፈ። Martial art ከኤዥያ ወይም ከእስያ ወጥቶ በሌሎች ሀገሮች፣ በሌሎች አህጉራት ታዋቂ እንዲሆንና የብዙ ሰዎች favorite sport እንዲሆን ትልቅ አስተዋጽኦ ያደረገ ሰው ነው። ምንድነው የእሱ እንደዛ እንዲሆን ያደረገው? Persistence ኡ ነው፣ ጽናቱ፣ አይሆንም ብሎ በመቀጠሉ ማለት ነው። Give up አለማድረጉ። ስንቶቻችንን ያለምነውን ነገር አንዴ ስለወደቅን ብቻ ያቆምነው? ስንቶቻችንን ሰዎች discourage አድርገውን ያቆምነው? ስንቶቻችንን ሰዎች ጆሯችን ላይ ለፍልፈውብን እንድናቆም የተገደድነውና ያቆምነው? ይህንን ጥያቄ መጠየቅ ያስፈልጋችኋል። እሺ፣ persistence እንዲኖረን ወይም cause የሚሆኑት ወደ ስምንት የሚሆኑ ነጥቦች ላንሳላችሁ። አንደኛው definiteness of purpose፣ አላማ፣ ግልጽ የሆነ አላማ። ምንድን ነው አላማችሁ? ገንዘብ ነው የምትፈልጉት? Okay, that's good. How? ምንድን ነው return የምታደርጉት? ብዙ ጥያቄዎች ይመጣሉ። ከዛ ተከታትለው አላማው ሊኖራችሁ ይገባል። አንደኛ። ሁለተኛ ደግሞ ምንድን ነው ምኞታችሁ? ምኞታችሁ ምንድን ነው? ምን መሆን ነው የምትፈልጉት? ምን ማድረግ ነው የምትፈልጉት? በዚህ ምድር ላይ ስትኖሩ ምንድን ነው የምትፈልጉት? What's your desire? What's your desire? ምኞታችሁ ምንድን ነው? በሶስተኛ self reliance ወይም confidence። ማንም ሰው ላይ ጥገኛ የምትሆኑ ከሆነ persist ማድረግ አትችሉም። ሁሌም የሆነ ነገር ላይ ተደግፋችሁ ነው የምትቆሙት። ከዛ ይልቅ በራሳችሁ የምትቆሙበትን confidence እንዲኖራችሁ መስራት ያስፈልጋል። ወይም በራስ መተማመን ማለት ነው። አራተኛ definiteness of plans። ምንድነው? ግልጽ የሆነ ፕላን አላችሁ? ያንን ያሰባችሁትን፣ የተመኛችሁትን፣ ያቀዳችሁትን ነገር ወደ ተግባር ለማድረግ ግልጽ የሆነ ፕላን አላችሁ ወይ? በግልጽ የተቀመጠ እቅድ አላችሁ ወይ? አምስተኛ accurate knowledge ወይም specialized knowledge፣ ጥልቅ እውቀት። ጥልቅ እውቀት አላችሁ ወይ ለመስራት ላሰባችሁት ነገር? ሱቅ ልትከፍች ነው፣ ልትከፍት ነው። ምን ያክል እውቀት አለ ስለ business area ው? ቢዝነሱን ለመስራት ያሰብክበት አካባቢ ምን ያክል ቢዝነስ አለው? Vending machine የሆነ ቦታ ላይ ወስደህ ተክለህ በጣም ብዙ ሺህ ብር እንደምትሰራ ታውቃለህ። ግን አካባቢው ምን ያክል safe ነው? አንድ፣ አካባቢው ምን ያክል ትራፊክ አለው? ሁለት፣ እዛ ቦታ ለማድረግ ምን ምን criteria ያስፈልገኛል? ሶስት፣ ምናምን እያልክ ፕላን ማውጣት አለብህ፣ ማውጣት አለብሽ። በጣም ብዙ ነገር ማድረግ ይቻላል። በጣም ብዙ ስራ መስራት ይቻላል። ይሄ አለ። ስድስተኛ፣ knowledge ኡን ከያዛችሁ በኋላ ማለት ነው። ስድስተኛ cooperation። ስንቶቻችንን ተባብረን የምንሰራው? ስንቶቻችንን የመተባበር መንፈስ ያለን? ስንቶቻችን ነን ትብብር የምንወደው? በህይወታችን not በ business ኡ ዓለም ብቻ አይደለም፣ በትዳር፣ በፍቅር፣ በጓደኝነት ውስጥ ትብብርን የምንወደው ስንቶቻችን ነን? ሰባተኛ ፈቃደ ኃይል ወይም will power፣ ለማድረግ ዝግጁነት፣ ለማድረግ ፍላጎት ማሳደርን፣ ያንን ለማድረግ ሌት ተቀን መስራት። ይሄ የስንቶቻችን ውስጥ ያለ ስሜት ነው፣ ፍላጎት ነው። ይሄ will power ወይም ፈቃደ ኃይል የሚባለው። ስምንተኛ habit፣ ልማዳችን ምንድን ነው የሚያሳየው? ጽናት የልማዳችን ውጤት ነው። ምንም ብታደርጉት ምንም የልማዳችን ውጤት ነው። Routine ኣችን ምንድን ነው የሚመስለው? እንድንጸና የሚያደርገን ልማዳችን ነው። አእምሯችን የምናለማምድበት መንገድ ነው። ዛሬ የሆነ ነገር አድርገህ ነገ የምትተወው ከሆነ የምትጸናበት ምንም ነገር ሊኖርህ ሊኖርሽ አይችልም። ስለዚህ habit ላይ መስራት ወሳኝ ነው ማለት ነው። ሌላው ደግሞ lack of persistence ምልክቶች ምን ምን ይመስላሉ? እስቲ ይችን በደንብ ልክ እንደ ትላንቱ እንደ 30ው ተከታተሉ። ትላንት 30 የነገርኳችሁ አለ አይደል? ዛሬ ደግመዋለሁ። ብዙ ሰዎች ይደገም ስላሉ በኋላ ላይ ደግመዋለሁ ከመጨረሴ በፊት። እና ምልክቶቹ፣ አንድ በሽታ መቼም ምልክት አለው አይደል? ጉንፋን ሰው ሲያመው አፍንጫው sneeze ያደርጋል፣ አፍንጫው runny nose ይኖረዋል፣ ሳል ያመጣል፣ ጉንፋኑ፣ there are so many things፣ አፍንጫ ይቀላል፣ ብዙ ብዙ ነገር። ልክ እንደዛ ጽናተ ቢስ መሆን ወይም የጽናት ሰው አለመሆን ምልክቶች አሉት። እነሱን እንሂድባቸው። አንደኛው የምትፈልጉትን ነገር ምንድን ነው የሚለው? Failure to recognize and clearly define what you want። የምትፈልጉትን ነገር አለማወቅና አለመወሰን። አሁን diagnosis እየሰጠን ነው። By the way፣ የምትፈልጉትን ነገር አለማወቅና ያንን ነገር አውቃችሁ ወይም define አድርጋችሁ ግልጽ አለማድረግ። የምትፈልጉትን ነገር ምን እንደምትፈልጉ ምን ያክሎቻችሁ ታውቃላችሁ? በህይወታችሁ ውስጥ በየቀኑ ፍላጎታችሁ እንደ አየር ጸባዩ ይቀያየራል ወይ? Ask yourself። አንደኛው ይሄ ነው። ሁለተኛው ምን ያክል ነው procrastinate የምታደርጉት? Procrastination፣ ነገሮችን ማዘግየት። ጽናት እንዳይኖር የሚያደርግ አንዱ ምንድነው? ነገሮችን ማዘግየት። የእኔ አንዱ ትልቁ ችግሬ ማለት ነው። ጽናት እንዳይኖረን ከሚያደርጉን ነገሮች አንዱ classical ኡ ቆመ እንዴ? Sorry, I don't know, for some reason። እሺ፣ procrastination ወይም ነገሮችን ማዘግየት። ሶስተኛ lack of interest in acquiring specialized knowledge፣ ጥልቅ እውቀትን ለማግኘት ወይም ጥልቅ እውቀትን ለመሸመት ፍላጎት ያለማሳደር። ለ general knowledge ወይም ለጠቅላላ እውቀት የበለጠ ጊዜ መስጠትና just subservient የመሆንን ብቻ develop አድርጎ ጥልቅ እውቀትን ለማግኘት አለመሞከር፣ አለመፈለግ ወይም ፍላጎት አለማሳደር። አራተኛ indecision ወይም passing the buck፣ like ውሳኔ መወሰን ባለመቻላችን ውሳኔዎችን ለሌሎቹ ማሳለፍ፣ ሌሎቹ እንዲወስኑ ማድረግ፣ እኛ responsible ላለመሆን ስለምንፈራ፣ ፍርሃት ስላለብን፣ ጭንቀት ስላለብን ሌሎቹ እንዲወስኑ እናደርጋለን። ይሄ indecision አንዱ ትልቁ የጽናት ችግር ነው። አምስተኛ habit of relying upon alibis instead of creating definite plan። ምንድን ነው? Successful people, they don't need witness or they don't need describing their success። ስኬታማነታቸው መግለጽ አይጠበቅባቸው። ስኬታማ ያልሆኑ ሰዎች ደግሞ always always ምስክር ይጠራል። ምስክራቸው ምንድን ነው? Excuses፣ ምክንያት፣ እንደዚህ ሁኜ ነው፣ እንደዛ ሁኜ ነው፣ እንደዛ alibi የሚባሉት። ስለዚህ like ሰበብ ማብዛት፣ ግልጽ የሆነ እቅድ ከማውጣት ይልቅ ሰበብ ማብዛት፣ የእናቴ መቀነት አወላደፈኝ፣ የአባቴ ቀበቶ ጣለኝ። ልቀጥል? እሺ፣ ትቼዋለሁ። ከዛ ቀጥሎ self satisfaction፣ በቃ ተሳክቶልኛል ከዚህ በላይ አልሄድም ብሎ ማቆም። እኔ እውቀትን አውቄ ጨርሻለሁ ብሎ ማቆም። በየቀኑ እውቀት እያደገ የሚሄድ infinite ነገር ነው። ለማወቅ ለመለወጥ አለመጣር። ይህ አንዱ። ሌላው ደግሞ indifference። Indifference። ስምንተኛ habit of blaming others for your mistake፣ ሌሎችን በእኔ በሰራሁት በራሴ ስህተት ሌሎችን blame ማድረግ፣ ሌሎችን መውቀስ፣ በሌሎች ማላከክ፣ የማየን ወደ አባዬ የሚባለው ማለት ነው። ዘጠነኛ ደካማ የሆነ ምኞት ወይም weakness of desire፣ ደካማ የሆነ ምኞት፣ ትልቅ አለማለም፣ በትንሹ ማለም፣ ትንሽ የሆነ ህልም መያዝ፣ ራስን መወሰን፣ በዙሪያችን አጥር መስራት። 10ኛ willingness or eagerness to quit at first defeat። የመጀመሪያውን ሽንፈት እንዳጋጠመን በጣም ችኩል ነን፣ በጣም ችኩል ነን ለማቆም፣ ፍላጎቱ አለን ለማቆም፣ በጣም ነው የምንጓጓው ለማቆም። ይሄ የጽናት አልባነት ምልክት ነው። Lack of organized plans ወይም ደግሞ የተቀናጀ ፕላን ያለመኖር ወይም የተቀናጀ እቅድ ያለመኖር፣ የተቀናጀ እቅድ እጥረት፣ የተደራጀ ማለት ትችላለች። 12ኛ habit of neglecting to move on ideas። Idea የማይሆን idea ከሆነ አዲስ ፕላን፣ አዲስ እቅድ አውጥተን ወደ ቀጣዩ idea፣ ወደ ቀጣዩ እቅድ መሄድ ስንችል እዛ ላይ ሁሌም struggle እናደርጋለን። Consistency ያችን ይበላሻል። ማለት ወደ ስኬት የሚመራን consistency አይኖረንም። 13ኛ Wishing instead of willing። ይህ ግልጽ ነው። ዝም ብሎ just ምኞት ብቻ፣ ፈቃደኝነቱ የለንም። ያንን ነገር፣ ያንን ስራ፣ ያንን ርቀት፣ ያንን ማይል ለመጓዝ ፈቃደኝነቱ የለንም። Just ምኞት ብቻ። ሶፋ ላይ ተኝተን እንመኛለን ስራውን ሳንሰራ። 14ኛ፣ habit of compromising with poverty instead of richness። ከድህነት ጋር አልጋ መጋራት ብላችሁ ውሰዱት። ወደ ሀብት ተጠግቶ ከሀብት ጋር ከመተኛት ይልቅ። ደግሞ እናንተ እኮ አታፍሩም፣ ጸጋ ተልከሰከሰች እንዳትሉ አደራችሁ። 15ኛ፣ searching for all shortcuts to riches። በአቋራጭ ለመክበር መጣር፣ በአቋራጭ ሁሉም ነገር በአቋራጭ በአቋራጭ እንደዚህ በአንዴ successful የሚኮንበት፣ thank you፣ የሚኮንበት ቦታ የት ነው የሚሉ ሰዎች አጋጥሟቸው ያውቅ? በአቋራጭ እንዴት ነው ሀብታም የምሆነው? እንዴት ነው በአቋራጭ አሜሪካ ምገባው? እንዴት ነው በአቋራጭ ካናዳ ምገባው? እንዴት ነው በአቋራጭ እዚህ፣ thank you ነው። እንደዚህ የሚሉ ሰዎች ያላቸው mentality ምንድነው? Persistence ኡ ወይም ደግሞ የሚያስፈልገውን effort ተጠቅመው ለስኬት ለመሄድ የሚፈልጉ ሰዎች አይደሉም። ከእንደዚህ አይነት ሰዎች ጋር ማውራት ራሱ በጣም የሚያስጠላው። እናንተንም ነው የሚበርዟችሁ። በጣም lazy lazy mentality ነው ያላቸው። በአቋራጭ እንዴት ነው መክበር የሚቻለው የሚሉት አባባል በተለይ በጣም የሚያስቀኝ። 16ኛ፣ ካሉት ከስድስቱ የፍርሃት አይነቶች አንዱ fear of criticism ወይም ደግሞ ትችትን መፍራት። ይሄ ብዙዎቻችን ችግር ነው። ትችትን በመፍራት የምንፈልገውን፣ ያሰብነውን፣ ያለምነውን ነገር፣ በኬንያ ያለምነውን ነገር ይዘን እንዳንሄድ ያደርገናል። ጽናት እንዳይኖረን ያደርገናል። እና እነዚህ 16ቱ ጽኑ ያለመሆን ምልክቶች ናቸው። ጽናትን ግን እንዴት develop ወይም እንዴት create ማድረግ ይቻላል? የመጀመሪያው ነገር ምን ይላል? Definite purpose backed by a burning desire for its fulfillment ይላል። ያለን ግልጽ የሆነ ዓላማ በሚያቃጥል ምኞት ሲታገዝ ጽናት ያመጣል። አንድ ሰው ስኬታማ ለመሆን ፈልጎ እንትን አለው፣ purpose አለው፣ አውጥቷል። Purpose ኡን መጀመሪያ አውቆታል። Why ለምን ስኬታማ መሆን እንደፈለገ። ከዛ ያንን በሚገርም በቃ ሌት ተቀን በሚያብሰለስል ምኞት ውስጥ መግባት፣ በቃ focused የሆነ፣ laser focused የሆነ ምኞት ውስጥ መግባት ማለት ነው። Thank you ነው። ሁለተኛ፣ a definite plan expressed in continuous action። ግልጽ የሆነ እቅድ በ thank you user አዲስ፣ በተከታታይነት ባለው ወይም በቀጣይ በሆነ ትግበራ ሲታገዝ ወይም ሲገለጽ፣ ግልጽ የሆነ እቅድ ማለት ነው። እቅዶቻችን መተግበር ስንችል በተከታታይነት ማለት ነው፣ ምንም ሳናቆም። ሶስተኛ፣ a mind closed tightly against all negative and discouraging influence። ይሄ በጣም ወሳኝ ነው። ይሄ ለሁላችሁም ይጠቅማል፣ ለእኔም ለሁላችሁ የሚጠቅም ነገር ነው። አእምሯችን close ማድረግ አለብን። በተቻለ መጠን ሁሌም close አድርገን ላንዘልቀው እንችላለን። ለሚመጡ አሉታዊ እና discourage ወይም ደግሞ ወደኋላ ሊያስቀሩን የሚችሉ፣ እንድናመናታ የሚያደርጉ፣ ሳምሪ thank you፣ እንድናመናታ የሚያደርጉ influence ወይም ተጽዕኖችን ወደ አእምሯችን እንዳይገቡ መከልከል አለብን። ለዚህ እዚህ ያላችሁ ዩቲዩብን የማታውቁ ዩቲዩብ ላይ አእምሮን ለ7 ቀን አእምሮን መመገብ፣ የአእምሮ ምግብ፣ ተመጣጣኝ ምግብ እንዴት መመገብ እንችላለን የሚል የሰራሁት ቪዲዮ አለ። በ7 ቀን ብትሞክሩት ልዩነቱ ይገባችኋል። Completely ልዩነቱ ይገባችኋል። ሰብለ thank you። ይገባችኋል። Why ያንን ነገር፣ ለምን ያንን ነገር መተግበር እንደምትፈልጉ ማለት ነው። በ7 ቀን የሚገርም ለውጥ ነው የምታመጡት በህይወታችሁ። የሚገርም ለውጥ ራሳችሁን manage ማድረግ ስትጀምሩ፣ ራሳችሁን collect አድርጋችሁ በጣም ራሳችሁን ማቀዝቀዝ ስትጀምሩ፣ በተነዳችሁበት እንደ ቦይ በተቀደደላችሁ ሁሉ ማትፈሱ ከሆነ፣ ከተለያዩ discouraging እና negative ነገሮች ነፃ የምትሆኑ ከሆነ ምንም ነገር አያቆማችሁ። አራተኛ፣ a friendly alliance with one or more persons who will encourage you to follow through with both plan and purpose። ያላችሁን definite plan and definite purpose Implement እንድታረጉ፣ execute እንድታረጉ የሚያበረታቷችሁ አንድ ወይም ከዛ በላይ የሆኑ ሰዎችን፣ thank you ፍሩቴ፣ ሰዎችን ከጎናችሁ ማድረግ አለባችሁ። የእናንተን betterment የሚፈልጉ፣ የእናንተን ስኬት የሚፈልጉ፣ የእናንተን ደስታ የሚፈልጉ አንድና ከዛ በላይ ሰዎች በጎናችሁ ቢኖሩ መልካም ነው። ይረዷችኋል ወደፊት እንድትሄዱ እንትን እንድትሉ። እና እነዚህን አራት ነገሮች ብትጠቀሙ ስኬታማ ለመሆን ወይም ጽናት እንዲኖራችሁ ይረዳሉ ማለት ነው። Okay, I think እንትኑን ላንብብላችሁ መሰለኝ። ቆይ፣ የትላንቱን እንቀጥላለን። አሁን ሁለት chapter፣ ዛሬ ሁለት chapter እንትን አለ። Tap tap አድርጉ guys። ሁለት chapter ገለናል። ጥሩ ነው። ነገም ሁለት chapter ለመግደል እንሞክራለን። ከዛ next week ማክሰኞ ወይ ሮብ እንጨርሰዋለን። ሰኞ አልኖርም። አሁን ምን እናደርጋለን? ትላንትና የ30 ጥያቄዎች እንትን ያልኩት አለ አይደል? 30 ስኬታማ እንዳንሆን የሚያደርጉ ነገሮች ብዬ 30 ትላንት የጠቀስኩላችሁ አሉ አይደል? አዳዲስ ለመጡ ሰዎች፣ ትላንትና ደግሞ በደንብ አልተከታተልንም፣ just randomly ዝም ብለን ነው እንትን ያልነው፣ በደንብ ራሳችን አልፈተሽንበትም ለምትሉ ሰዎች እነዛን 30 እንትኖች ምንድን ነው point ኦች ለማንሳት ሞክራለሁ። I hope ብዙም what is እንትን አልኩኝ እንዴ ነው ምን አልኩኝ? አፔቲ እኮ የኔ vocabulary ሆነ በቃ ተቸገርክ እኮ። ጥያቄ ምናምን በኋላ ላይ ስንጨርስ ማለት ነው። እንጨርስና እንመጣበታለን ወደ ጥያቄው። 30ዎቹን እንትን እንበል። የትላንት ያነሳናቸውን 30 ነጥቦች። እሺ፣ 30ዎቹን ነጥቦች እናነሳለን እና እስክሪብቶና ወረቀት ብትይዙ ጥሩ ነው፣ ወይም የሆነ የምትቆጥሩበት መንገድ ቢኖራችሁ ጥሩ ነው። ምንድን ነው እነዚህ የምጠቅሳቸው 30 ነጥቦች ከዛ በላይ ሊኖሩ ይችላሉ። እነዛ እናንተ ታውቋቸዋላችሁ። እነዚህ 30ዎቹ ውስጥ እናንተን ወደኋላ ያስቀራችሁ፣ ስኬታማ እንዳትሆኑ ወደኋላ ያስቀራችሁ ነገር ካለ ያንን ነገር right በሉት። አይ ይሄ ምንም ለእኔ challenge አይደለም፣ ችግር አይደለም የምትሉ ከሆነ X በሉት ማለት ነው። የምትቆጥሩት right የምትሉት ነው፣ አንድ ሁለት እያላችሁ። ከዛ ከ30ው ውስጥ ምን ያክሎቹ ናቸው የእናንተ ችግሮች? እነዛን ችግሮች መፍታት ይኖርባችኋል ማለት ነው። እና ስለዚህ እንቀጥላለን ማለት ነው። አንደኛው unfavorable hereditary background ወይንም ደግሞ ይሄ እዚህ ጋር የሚያስቀምጠው የ mental health issue ያለባቸው ከዘር ጋር ማለት በዘር ውርስ የሚመጣ በቤተሰብ genetically የሚወራረስ ችግር ያለባቸው። ይሄ የብዙዎች ችግር አይሆንም። ችግር ያለባቸው ሰዎች fix የሚደረግ ሊኖር ይችላል፣ fix የማይደረግ ሊኖር ይችላል። የመጀመሪያው ይሄ ነው። ሁለተኛው ደግሞ lack of well defined purpose in life፣ ግልጽ የሆነ የህይወት ዓላማ አለመኖር። ግልጽ የሆነ የህይወት ዓላማ አላችሁ ወይስ የላችሁም? ሁለተኛው ይሄ ነው። ሶስተኛ lack of ambition to aim above mediocrity፣ ያላችሁ ambition ወይም ያላችሁ ፍላጎት ስኬታማ ለመሆን ወይ የምትፈልጉትን ነገር ለማግኘት ያላችሁ desire እንደማለት ነው። ፍላጎታችሁ ambition ኣችሁ ምን ያክል ነው? ከ mediocrity ወይም basic ከሚባለው ነገር በላይ ለመሄድ፣ ከዛፉ ጫፍ በላይ ለመሄድ ምን ያክል ambitious ናችሁ? Ambitious enough ናችሁ ወይ ያንን ለማድረግ? Insufficient education። Insufficient education ምንድን ነው? የግድ የአስኮላ ትምህርት ቤት ተማሪ ምናምን ለማለት ሳይሆን እውቀት፣ በምትሰሩት ነገር ላይ እውቀት መጨበጥ መቻል ነው። በዛ ነገር ላይ እውቀት ለመጨበጥ ምን ያክል ነው የምትጥሩት? አምስተኛ lack of self discipline፣ ራሳችሁን የመግራት፣ ራስን የመቅጣት፣ ራስን የመቆጣጠር ምን ያክል ችግር አለባችሁ? በዚህ ዙሪያ ችግር አለባችሁ የራስን የመቆጣጠር። ስድስተኛ ill health ወይም ጤና ማጣት፣ የተለያየ የጤና ችግር ወደ ስኬት ጎዳና እንዳንሄድ ሊያደርገን ይችላል። ሰባተኛ unfavorable environmental influence during childhood፣ በልጅነታችን ዙሪያችን ያለ ለእኛ እድገት ወይ ለእኛ ስኬታማነት የማይሆን ነገር ወይም trauma ሊፈጥር የሚችል ነገር አጋጥሞናል። ስምንተኛ procrastination ወይም ነገርን ማዘግየት፣ ነገርን ማዘግየት።
ዘጠነኛ lack of persistence ወይም ደግሞ የጽናት ሰው አለመሆን፣ ጽናተ ቢስ መሆን። 10ኛ negative personality ወይም ደግሞ ከማንም ጋር የማይገጥም በጣም ግራ የተጋባ ሰው አጋጥሟችሁ ያውቃል? እንደዛ ሆናችሁ ታውቃላችሁ ወይ? ከሰው ጋር መግባባት የማትችሉ በጣም odd የሆነ negative የሆነ attitude ያላችሁ፣ negative የሆነ personality ያላችሁ። Thank you ፍሩታዬ። 11ኛ lack of controlled sexual urge፣ ያላችሁ የወሲባዊ ስሜት ከቁጥጥር ውጭ የሆነ ነው ወይ? ወሲባዊ ስሜታችሁን መቆጣጠር አትችሉም ወይ? ማለት በቃ just reckless የሆነ የወሲብ ስሜት። 12ኛ uncontrolled desire for something for nothing። አሲዳ ይሄ uncontrolled desire for something for nothing የሚለው የሆነ ነገርን ለማግኘት ግን የሆነ ነገር መስጠት ያስፈልጋል፣ በግልባጩ ማለት ነው። የሆነ ወይ ጊዜያችሁን ወይ service፣ ብዙ ነገር ማለት ነው። ግን ዝም ብሎ ቁጭ ብሎ ሁሉ ነገር ከሰማይ እንዲወርድለት የመፈለግ ባህሪ፣ በቃ የሆነ ሰርቶ ለማግኘት ሳይሆን ቁጭ ብሎ የሆነ ነገር ለማግኘት መሞከር። 13ኛ lack of well defined power of decision፣ ግልጽ የሆነ የውሳኔ አቋም አለመኖር፣ ወላዋይ መሆን፣ ዘልወልዳ ነው ምናምን የሚባል ደግሞ አንድ አባባል ነበር፣ ረስቼዋለሁ አማርኛውን። One or more of the six basic fears፣ ጤና ማጣትን መፍራት፣ ረሃብን፣ ችግርን መፍራት፣ የሚወዱትን ሰው ወይም የሚወዱትን ነገር ማጣትን መፍራት፣ ትችትን መፍራት፣ እድሜን መፍራት፣ ሞትን መፍራት። ከነዚህ ውስጥ ከስድስቱ ውስጥ የትኛውን hold የሚያደርጋችሁ? 15ኛ wrong selection of a mate in marriage፣ የትዳር አጋርን wrong የሆነ የትዳር አጋርን መምረጥ። ያ ማለት የውሳኔ ሰው አለመሆን፣ ውሳኔ ላይ በጣም ደካማ መሆናችንን ሊያመላክት ይችላል። 16ኛ over caution፣ በጣም አብዝቶ ጠንቃቃ መሆንና ሁሉን ነገር በጥርጣሬ ማየት። 17ኛ wrong selection of associates in business፣ የስራ ባልደረባ ወይም አብረን የምንሰራው ሰው፣ በጋራ አብረን የምንሰራውን ሰው ስንመርጥ የተሳሳተ ምርጫ ማድረግ። 18ኛ superstition and prejudice። Superstition የምንለው አጓጉል አምልኮት እንዲሁም ደግሞ judgmental judge ማድረግ፣ ማለት መጽሐፉን cover ኡን አይተህ መጽሐፉን ምንድን ነው መጽሐፉን በ cover ኡ ከፊት ለፊት ባለው ነገር መጽሐፉን አትገምግም ወይም ስለ መጽሐፉ አትናገር እንደሚባለው ማለት ነው። Don't judge the book by its cover። 19ኛ wrong selection of vocation፣ የምንመርጠው ሙያ ወይም ስራ ሊሆን ይችላል፣ ትምህርት wrong የሆነ selection ከሆነ ሁሌም unhappy እና miserable ነው የሚያደርገን። 20ኛ lack of concentration of effort፣ ትኩረት ማጣት፣ ለምናደርገው፣ ለምንሰራው፣ ለምንጥርበት ነገር ላይ ትኩረት ማጣት። 21ኛ the habit of indiscriminate spending፣ በተገኘው ነገር ላይ ዝም ብሎ ገንዘብን መርጨት፣ ገንዘብን በየቦታው መበተን፣ ሱቅ ሄዶ ገንዘብ መበተን፣ ከጓደኛ ጋር ክለብ ሄዶ ዝም ብሎ ገንዘብን አውጥቶ በሙሉ መበተን፣ ይሄ indiscriminate spending ይባላል። Lack of enthusiasm፣ ተነሳሽነት ማጣት፣ motivated ያለመሆን። Intolerance። Intolerance closed mind የሆኑ ሰዎችን ነው እዚህ ጋር የሚናገረው። Intolerance የሚባለው የ religious፣ racial እና political difference ን tolerate የማያደርጉ ሰዎች፣ opinion ን የሌላው የኔ ነው፣ የኔ ከሌላው የተሻለ ነው፣ ምን አባት አመጣለህ፣ እኔ ያልኩት ካልሆነ፣ ኦርቶዶክሱ እኔ ያልኩት ካልሆነ ይላል፣ ጴንጤው እኔ ያልኩት ካልሆነ ይላል፣ ሙስሊሙ እኔ ያልኩት ካልሆነ ይላል። ሁሉም ሰው በእንደዚህ አይነት mentality ውስጥ አትግቡ። የራሳችሁን ብቻ ይዛችሁ ነው መቀጠል ያለባችሁ። ሌሎች ጋር intolerant አትሁኑ። ከዛ በመቀጠል ደግሞ ምንድን ነው intemperance? Intemperance ምንድን ነው? It's kind of ከምንመገበው ምግብ፣ ከምንጠጣው መጠጥ፣ sexual activity እንደዚህ እንደዚህ አይነት ነገሮች ጋር በጣም unnecessary የሆነ ባህሪ ማምጣት። Thank you ፍሩቲ። Inability to cooperate with others፣ ከሌሎች ጋር መተባበር አለመቻል፣ ትብብርን መጥላት። Thank you ፍሩቲ። 26ኛ possession of power not acquired through self effort፣ በጥረት ያልተገኘ ኃይል፣ ስልጣን ሊሆን ይችላል። Thank you ሳዲቅ።
በጥረት ያልተገኘ ስልጣን ወይም በጥረት ያልተገኘ ኃይል። 26ኛ intentional dishonesty፣ ታስቦበት የሚደረግ ክህደት ወይም ታስቦበት የሚደረግ አጭበርባሪነት፣ ታስቦበት የሚደረግ፣ ብሩክ thank you፣ ታስቦበት የሚደረግ ሌብነት ብላችሁ አስቡት። 28ኛ egotism and vanity፣ ጉራ፣ አድርባይነት፣ እንደዚህ እንደዚህ አይነት ነገሮች ማለት ነው። 29ኛ guessing instead of thinking፣ ከማሰብ ይልቅ መገመትን መምረጥ፣ እውቀት በሌላችሁ ነገር ላይ አዋቂ ነኝ ብሎ መገኘት መቻል ብላችሁ አስቡት። 30ኛ lack of capital፣ ይሄ በግል ችግር የሚመጣ ይሆናል፣ በራሳችን ችግር፣ በተለያየ በህግም በ politics ም በተለያየ ነገር ሁሉ ሊመጣ ይችላል። 31ኛ ሌላ ከነዚህ ከ30ዎቹ ከጠቀስኳቸው ውጭ ያሉ ሌሎች ካሉ እነሱን መጨመር ትችላላችሁ። እና ቁጥራችሁን ጻፉት ያገኛችሁትን። ትላንት የነበራችሁ ያው ታስታውሳላችሁ ምን ምን እንደሆኑ ማለት ነው። ዛሬ እስቲ ቁጥራችሁን ጻፉ፣ ስንት ስንት እንዳገኛችሁ ከ30ው ማለት ነው። እሺ፣ የስድስቱን ነጥቦች እነግራችኋለሁ ያልኳችሁን ማለት ነው። ናፖሊዮን ሂል እዚህ ያስቀመጣቸው ስድስት ነጥቦች አሉ። ምንድነው? The method which desire of riches can be transmuted into its financial equivalent consists of six definite practical steps ነው የሚለው። እና እንትናችሁን ከጨረሳችሁ በኋላ እነዛን ነግራችሁና እንዴት አድርጋችሁ implement ማድረግ እንደምትችሉ we will talk ማለት ነው። ስድስቱ ምኞታችን የምንገልጽባቸው መንገዶች እና ወደ practical ወደሆነ ወደ ገንዘብ ወይም ወደ monetary value ልንቀይርባቸው የምንችል ስድስቱ ነጥቦች፣ የመጀመሪያው በአእምሯችሁ ውስጥ የሆነ exact amount of money፣ 1 ሚሊዮን የሚሆን 100,000 የሚሆን 10 ሚሊዮን የሚሆን whatever ጻፉ። በአእምሯችሁ ውስጥ ያለ ብር ወረቀት ላይ ጻፉ። ከዛ ያንን ከጻፋችሁ በኋላ exactly ለምን exact ምንድን ነው የሚለው፣ exactly ምንድን ነው፣ ምን በማድረግ ነው ያንን ገንዘብ ለማግኘት የምታስቡት? ሎተሪ በመጫወት፣ stock market በመስራት፣ Uber በመስራት፣ ተቀጥሮ በመስራት፣ online business በመስራት፣ Amazon shipping በመስራት፣ real estate በመስራት፣ ኢትዮጵያ የተለያዩ ቢዝነሶችን ዱባይ እየሄዱ በመግዛት ወይም ቻይና ወይ ታይላንድ ምናምን እየሄዱ በመስራት፣ እዛው ኢትዮጵያ ውስጥ የተለያዩ ቢዝነሶችን create በማድረግ የተለያየ ነገር ማድረግ ይቻላል። So ሁለተኛው ምንድነው? ምን በማድረግ ነው ያንን ብር ለማግኘት ያሰባችሁት? ጻፉት። ሶስተኛ definite የሆነ date ጻፉ፣ ቀን ጻፉ። ለምሳሌ August 10 2022 ሊሆን ይችላል። August 10 2023 ይህንን ማሳካት አለብኝ ብላችሁ ሊሆን ይችላል። ጻፉት። አራተኛ ግልጽ የሆነ እቅድ አውጡ። ያሰባችሁትን ይህንን ምኞታችሁን ለማሳካት ግልጽ የሆነ እቅድ አውጡ። ከዛ ጀምሩ። ዝግጁ ሆናችሁ አልሆናችሁም it doesn't matter፣ ግን you have to start። Start ማድረግ አለባችሁ። ሀሳቡን implement ማድረግ ማለት ነው። አምስተኛ statement አስቀምጡ። Statement ኡ ምንድን ነው የሚለው? Write out a clear, concise statement of the amount of money you intend to acquire. Name the time limit for its acquisition. State what you intend to give in return for the money። እዚህ ጋር statement ማዘጋጀት አለባችሁ። ማለት ይህን ያክል ገንዘብ በዚህን ጊዜ ይህንን ይህንን አድርጌ አገኛለሁ ማለት እፈልጋለሁም አገኛለሁ፣ ግን አገኛለሁ የሚለው word እፈልጋለሁ ከሚለው ወይም please ከሚለው አነጋገር ይልቅ የተሻለ የሚሰጠው ጥቅም ስላለው ማለት ነው። ስድስተኛ ያንን የጻፋችሁትን፣ አምስተኛ ላይ የጻፋችሁትን statement every day, every day ማታ ከመተኛታችሁ በፊት በደንብ ለራሳችሁ ጮክ ብላችሁ አንብቡት። ደግማችሁ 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 አንብቡት። ጠዋት ስትነሱ እንደተነሳችሁ ደግማችሁ ደግማችሁ አንብቡት።
ምክንያቱም desire ኣችሁ አለ፣ faith እምነቱ አላችሁ እንደምታደርጉት ፕላን አዘጋጅታችኋል። ከዛ በኋላ imagination ኑ አላችሁ። ከ imagination ኑ በኋላ ደግሞ ኖሌጁ አላችሁ፣ የት ቦታ ላይ ምን አድርጋችሁ ልታገኙት እንደምትችሉ፣ ውሳኔ መወሰን እንዴት እንደምትችሉ አላችሁ። ጽናት እያዳበራችሁ ነው። በዚህ መንገድ step by step, step by step እንትን ማለት ትችላላችሁ። ይህንን ነገር exactly ለጤና መሞከር ትችላላችሁ። It's not like ለገንዘብ ብቻ አይደለም። By the way ይሄ መጽሐፍ የተጻፈው ለገንዘብ ቢሆንም completely ወደ ጤና፣ ወደ ተለያየ ነገር መቀየር ትችላላችሁ በሚመቻችሁ መንገድ ማለት ነው። ስለዚህ እነዚህ ስድስት step ኦች ከአሁን በፊት ያላነበባችሁት ወይም ደግሞ ሶስተኛው አራተኛው chapter በኋላ የመጣችሁ ካላችሁ እነዚህን ነገሮች ጽፋችሁ በየቀኑ የምታደርጓቸው ነገሮች ናቸው። ሞክሩት። ስለ እውነት ነው የምነግራችሁ፣ ይረዳችኋል፣ ይጠቅማችኋል ብዬ አምናለሁ። ስለዚህ chapter 8 እና 9 በዚህ አለቀ። መጽሐፉ ይሄ ነው። መጽሐፉ ይሄ ነው። Think and Grow Rich ነው የሚለው፣ አስብና እደግ። ሰባተኛ tap tap አርጉ ብላችኋለች ኤፍራታ። Thank you ኤፍራታ። Tap tap አርጉ፣ 100,000 100,000 እናስገባው። እሺ፣ ምንድን ነበረ ሁለተኛው step ላይ ያለውን? እሺ፣ ሁለተኛው step ምንድን ነው? ብሩን ወይም ያሰባችሁትን ገንዘብ ለማግኘት ምንድን ነው in return የምትሰጡት? ተቀጥሮ መስራት፣ የሆነ service ማድረግ ወይስ online course design አድርጎ ያንን course design implement አድርጎ በዛ ገንዘብ ማግኘት? ምክንያቱም ጊዜ፣ እውቀት፣ አእምሮ commodity ነው። ሀሳባችሁን መሸጥ ትችላላችሁ። ገብቷችኋል አይደል? ሀሳባችሁን መሸጥ ትችላላችሁ። ሰዎችን train ማድረግ ትችላላችሁ። እዚህ ሀገር በምዕራቡ ዓለም በጣም በሰፊው የሚተገበር ነገር ነው። በሰፊው ብዙ ሰዎች የሚያደርጉት ነገር ነው ይህንን ነገር ማለት ነው። ስለዚህ እንደዚህ አይነት ነገር እየለመዳችሁ idea እያመጣችሁ ያን idea step by step እንዴት execute እንደምታደርጉት ይኸው እየተማማርን ነው። Yeah፣ በ soft copy መጽሐፍ ማግኘት ይቻላል። I think Z Library ላይ ታገኙታላችሁ። Z Library፣ Z Library የሚል ማለት ነው። ይህንን ነው እንትን ያልነው። Thank you life። እና chapter 8 እና chapter 9 ይህን ይመስል ነበረ። ሰላም ሁኑ፣ ሰላም ሁኑ፣ ሰላም ሁኑ። Thank you so much። ሰላም እደሩ፣ ሰላም ዋሉ በያላችሁበት።